ይሄ basic pattern ነው።
ዋው መልቲሚዲያ።
ሰላም ሰላም ውድ የዋቡ መልቲ ሚዲያ ተከታታዮች፣ ዛሬ ደግሞ ቀለል ባለ መልኩ እንዴት basic pattern መስራት እንችላለን የሚለውን ይዤላችሁ መጥቻለሁ። መጀመሪያ frame ትሰራላችሁ በ3 ሴንቲሜትር፣ ከይች እስከ ይች 3 ሴንቲሜትር ነች። 3 ሴንቲሜትር፣ ከዚህም እንደዛው 3 ሴንቲሜትር፣ በዚህም እንደዚሁ፣ በዚህም በተመሳሳይ 3 ሴንቲሜትር ክፍተት ትተዋላችሁ ማለት ነው። በዚህ መልኩ frame ከሰራን በኋላ የመጀመሪያው ልኬት ነው። ልኬታችን ይህን ይመስላል ወይም measurement ነው። Measurement ኣችንን የወሰድነው by ሴንቲሜትር ነው ወይም በሴንቲሜትር ነው የወሰድነው። አንገት 38፣ ትከሻ 42፣ ደረት ዙሪያ 94፣ ቁመት 64 አለን ማለት ነው። ስለዚህ ይህን ልኬት መሰረት አድርገን ቀለል አድርገን መሰረታዊ የሆነ የ pattern አሰራር እንሰራለን ማለት ነው። መሰረታዊ ነው። ለየትኛውንም የሰደርያም ሆነ ቲሸርትም ሆነ ሸሚዝ፣ ኮት ወዘተ ወዘተ የምንላቸውን ከወገብ በላይ የሚለበሱ ልብሶችን በሙሉ የምንሰራው በዚህ መሰረታዊ የሆነውን basic pattern መሰረት አድርገን ከዛ ሌሎች add የምናደርጋቸውን ደግሞ add እናደርጋለን ማለት ነው። ስለዚህ መጀመሪያ basic pattern ኑ ስለሚያስፈልግ በደንብ ከተከታተላችሁኝ ቆንጆ ሙያ ትወስዳላችሁ ብዬ አስባለሁ። ስለምትከታተሉን ከወዲሁ በጣም እጅግ አድርገን እናመሰግናለን። መጀመሪያ ቁመትን እንወስዳለን ማለት ነው። ቁመት 64 ሴንቲሜትር አለን። ስለዚህ 64 ሴንቲሜትር ያው እዚህ ጋር 50 አለኝ። 50 ከ50 64 ስለሆነ 64 ሴንቲሜትር ማለት ያው እዚህ ጋር 64 ሴንቲሜትር አለኝ ማለት ነው። እንግዲህ measurement ኤ የመጀመሪያው ቁመትን ያው 64ን ወሰድኩ ማለት ነው። ከዚህ እስከዚህ ድረስ ቁመትን ወሰድኩ 64። ከዛ ቀጥሎ አንገትን ነው የምወስድ። ቁመትን ሙሉ ነው የሚወሰደው። አንገት ግን ሲካፈል ለአምስት በደረት ዙሪያ መስራት እንችላለን። ነገር ግን ቀለል እንዲለን አንገትን ለክተን ሙሉ በሙሉ ደግሞ አንገትን ለክተን ብንሰራ የተመረጠ ይሆናል። ምክንያቱም የደረት ዙሪያና የአንገት ልክ አንዳንድ ሰዎች ተመጣጣኝ የሆነ physical ላይኖራቸው ስለሚችል አንገቱን ለክተን ብንወስድ የተሻለ ይሆናል ማለት ነው። ስለዚህ አንገት 7.5 አለን። ስለዚህ 7.5ታችን ከዚህ እስከዚህ ነው። መጀመሪያ ግን የ back ነው የምንሰራ በዚህ በኩል፣ በዚህ በኩል ደግሞ የ front ነው የምንሰራ ማለት ነው። ስለዚህ ይሄኛውን back ነው፣ ይሄ front። So አንገት አሁን የ back እንሰራለሁ። መወስደው 7.6 ነው ተካፍሎ የመጣልኝ፣ ግን አጠጋግቼ 7.5 አድርጌዋለሁ። ያው 7.5፣ ያው 7.5 የሚመጣው እዚህ ጋር ነው። 7.5፣ ያው እዚህ ጋርም 7.5 ይችን እሰራለሁ። ከዚች ወደዚች መወስዳት ስንት ነች? 2.5 ሴንቲሜትር ነች ማለት ነው። 2.5 ሴንቲሜትር ከዚች እስከዚች ድረስ 2.5፣ ምክንያቱም ከዚች እስከዚች ከኋላችን አስተውላችሁ ከሆነ ቲሸርታችን ወይም ሸሚዛችን ከኋላችን ምንድን ነው ከፍ ያለ ነው፣ ከታች ከፊት ለፊት ደግሞ ዝቅ ያለ ይሆናል ማለት ነው እንጂ ሙሉ በሙሉ ሰባቱንም ብንወስድ በጣም የተንቦረቀቀ እንትን ይሆናል ወይም አንገቱ በጣም ይሰፋብናል ማለት ነው። ከዛም በመቀጠል ምን ወስዳለሁ? አንገትን ከሰራው በኋላ ቀጥታ የምን መስመር ወስዳለሁ? የደረት ዙሪያ መስመር 23.5፣ 23.5ን ከዚህ ጀምሬ ወስዳለሁ ማለት ነው። 23.5 ይኸው እዚህ ጋር 23.5 ምን ለክቼ ነው ማለት ነው? ደረት ዙሪያ ሲካፈል ለአራት 23.5 ይመጣልኛል። 23.5 ይሄ የደረት ዙሪያ መስመር ይባላል ማለት ነው። ስለዚህ የደረት ዙሪያ መስመር ይሄ ነው። ከዛ ትከሻን እወስዳለሁ። ቀጥታ ትከሻን እወስዳለሁ። ትከሻ ስንት መጥቶልኛል? 42 ነው የመጣልኝ። 42 ሲካፈል ለአራት ለሁለት ነው የሚካፈለው። እዚህ ጋር ደረት ዙሪያ ለስንት ተካፍሏል? ለአራት። ትከሻስ ለሁለት። ይሄ ፎርሙላው ነው። በቃ ይሄን መያዝ አለብን ሁሌም። ስለዚህ ትከሻን ሲካፈል ለሁለት፣ ትከሻ ሲካፈል ለሁለት 21 መጥቶልኛል። 21 ግን ሙሉ 21ን አልወስደውም። 21ን ሳይሆን የምወስደው minus አደርጋለሁ። -2 ሳደርግ ስንት ይመጣልኛል ማለት ነው? 19 ይመጣል ማለት። ስለዚህ 19 ነው የምወስደው። ለምንድን ነው -2 እነግራችኋለሁ። -2 ለምን አደረግ እነግራችኋለሁ። ስለዚህ እዚህ ጋር 19፣ እዚህ ጋር እዚህም ጋር ልክ እዛ ጋር እንደወሰድኩት 19 ላይ እንትን እላለሁ ማለት ነው። 19ን ቀጥታ ምን አደርጋለሁ? እዚህ ጋር አሰምራለሁ ማለት ነው። ከዛ እዚህ ጋር ሁለት የቀነስኳት አለች አይደለም? -2 ያደረኳት ይችን ከዚህ ወደ ታች፣ ከዚች መስመር ወደ ታች 3 ሴንቲሜትር ወረድልና ከዚህ እስከዚህ ስንት ሴንቲሜትር? 3 ሴንቲሜትር ከወረድኩ በኋላ ወደዚህ 2 ሴንቲሜትር ምን አደርጋለሁ ማለት ነው? 2 ሴንቲሜትር፣ 2 ሴንቲሜትር፣ ይችን 2 ሴንቲሜትሯን -2 ያደረኳትን እዚህ ጋር እሰራታለሁ ማለት ነው። እዚህ ጋር ከሰራኋት በኋላ ቀጥታ ከዚህ ጋር አገናኛታለሁ። ለምንድን ነው ወደ ታች 3 ሴንቲሜትር ወርደህ 2 ሴንቲሜትሯን የሰራሃት ብትሉኝ ትከሻችን ቀጥ ያለ ስላልሆነ ማለት ነው። ቀጥ ያለ ሳይሆን ከአንገታችን እስከ ትከሻችን ጫፍ ምን አይነት የሰያፍ አይነት መስመር፣ የሰያፍ አይነት ነገር ስላለው ያለ ማምጣት ነው ማለት ነው። ከዛ የብብት ዙሪያን ደግሞ እንሰራለን ማለት ነው። ብብትን ደግሞ ለመስራት ከዚህ እስከዚህ ያለውን ሲካፈል ለሶስት እናደርጋለን ማለት ነው። ስለዚህ ስንት መጣልኝ? 21 ሲካፈል ለሶስት ስንት ይመጣል ማለት ነው? 7 ይመጣል ማለት ነው። ስለዚህ 7፣ 21 ሲካፈል ለሶስት ይኸው እዚህ ጋር 7 ይመጣል ማለት ነው። ልክ ይችን ከየትኛው ጋር እናገናኛለን? ከመጨረሻው ላይ፣ ከመጨረሻው ከሰባተኛዋ ላይ እናገናኛለን። እንደዚህ ካገናኘን በኋላ ከዚህ እስከዚህ ደግሞ ምን ወስደው የመጨረሻውን ምን ወስደው የብብት ዙሪያን ነው። ይሄን ነው ምን ወስደው የደረት ዙሪያን፣ ብብት ዙሪያን ያልኳችሁ ደረት ዙሪያን እንወስዳለን። ይቅርታ፣ ደረት ዙሪያን እንወስዳለን። ይሄ የደረት ዙሪያ ስፋት ስለሚሆን ማለት ስለሆነ ማለት ነው። ስለዚህ 23.5 እንወስዳለሁ ማለት ነው። 23.5 ማለት ይሄ ነው። ከዚህ እስከዚህ የትከሻ ስፋት ነው ከዚህ እስከዚህ። ስለዚህ እዚህ ጋር ደግሞ የደረታችን ስፋት እስከዚህ ስለሆነ 23.5ን እወስዳለሁ ማለት ነው። እዚህ free hand sketch እንደዚህ መስራት እችላለሁ ማለት ነው። ቀስ አድርጌ በቃ በብዛት በ free hand sketch ነው የሚሰራ። በማስመሪያ የሚሰሩ አሉ፣ ግን እናንተ በ free hand sketch ብትሰሩ የበለጠ ራሳችሁን ለ confidence ም ለአጠቃላይ ያው ዲዛይን መቼም የልብስ ባለሙያ ዲዛይነርም ስለሆነ ስዕል ላይም ጎበዝ ትሆናላችሁ ብዬ አስባለሁ። ልክ እንደዚህ አድርገን ሰራን ማለት ነው። ከዛ የደረት ዙሪያን ነው አሁን ከዚህ በኋላ ደግሞ የደረት ዙሪያን ሙሉውን ከታችም እንወስደዋለን ማለት ነው። የደረት ዙሪያ ስንት ነው? 23.5 ብያለሁ። ልክ እዚህም ጋር 23.5ን እወስዳለሁ ማለት ነው። ከታች ስፋት ሰው የሴት ከሆነ እናጠባለን፣ ወገብ እንለካለን ማለት ነው። ነገር ግን ይህ basic pattern ስለሆነ ወገብ እንዴት አጥበን መስራት እንዳለብን በተለየ ቪዲዮ ደግሞ በቀጣይ በደንብ አሳያችኋለሁ። ብቻ እናንተ ለማየትና ለመማር ፈቃደኛ ሁኑ እንጂ እኛ በደንብ ለማሳየት ዝግጁ ነን ማለት ነው። ክቡራን ተከታታዮቻችን እንግዲህ የኋላዋ pattern ይችን ትመስላለች። ይሄ ምንድነው? Back ወይም የኋላ ቲሸርት ስንሰራ basic pattern ኑ ይሄን ይመስላል። እዚህ ጋር ግን የቀረች ነገር አንድ አለች። የአንገቷን እንዴት እንቆርጣታለን ደግሞ ይችንም በ free hand sketch እንዴት እናደርጋታለን? ያው ቀስ አድርገን እንደይች አድርገን በቃ።
ዋው መልቲሚዲያ።
የ front ን ስንሰራ ይኸው የደረት መስመር ተሰርቶልናል። የደረት መስመር ስለተሰራልን ቀለል አድርገን የ front ኡ ደግሞ በጣም ቀላል ነው። ስለዚህ አንገትን ነው መጀመሪያ የምንሰራ ወይም neck እዚህ ጋር 7.6 ነው የመጣልን። እዚህ ጋር plus one እናደርጋለን። የ front ሲሆን neck plus one ወይም ሲደመር አንድ 7.5 ነበር። አሁን 8.5 እናደርገዋለን ማለት ነው። ይኸው 8.5፣ 8.5።
ወደ ታችስ? ወደ ታች አሁን ሙሉን ነው የምንወስድ። 8.5፣ 8.5። እዚህ ጋርስ ደግሞ 8.5። ይኸው እዚህ ጋርም የይችንም ቁመት check እናደርጋለን። 8.5 መጥታለች ማለት ነው።
ዋው መልቲሚዲያ።
ይህ የፊት ለፊት አንገትን አውጥተናል። ቀጣይ የምንሰራው ምንን ነው? ትከሻን እንሰራለን ማለት ነው። ትከሻ ስንት መጥቶልናል? 21። እዚህ ጋር -2 ነበር ያደረግን አይደለ? እዚህ ጋር ደግሞ -3 እናደርጋለን። -3 ወይንም ሲቀነስ 3፣ 21 ላይ ስንቀንስ 3 ስንት ይመጣል ማለት ነው? ቅድም 19 መጥቶልን ነበር፣ 18 ይመጣልናል ማለት ነው። ለምን አሁንም 3 እንደቀነስን እነግራችኋለሁ። 3 ቀንሰናል፣ 18 መጥቶልናል። እዚህም ጋር ልክ 18 ላይ አሰምራለሁ። 18፣ ያው 18 አሰመርኩ። ከዛ ይችን አገናኛለሁ ማለት ነው። 18 እና 18ን እንደዚህ ያደረግኩና አገናኘው። ካገናኘው በኋላ ከዛ ቅድም -3 ያደረግኳትን እዚህ ጋር ከዚህ እስከዚህ፣ ከይች እስከ ይች ያለችዋ 3 ሴንቲሜትር ነበር ያልኳችሁ አይደለ? አሁን ደግሞ ከዚህ እስከዚህ ስንት ሴንቲሜትር ዝቅ እላለሁ? ከይች እስከ 4 ሴንቲሜትር ዝቅ እላለሁ። ምክንያቱም የ back ኣችን ትከሻ ላይ ያለው መስመር ወደፊት ትንሽ ወረድ ማለት ስላለበት ማለት ነው። So 4 ሴንቲሜትር ከወረድኩ በኋላ 3 ሴንቲሜትር ወደ ጎን አሰፋለሁ ማለት ነው። 3 ሴንቲሜትር የቀነስኳትን -3 ያደረግኳትን አራት አይደለ? -3 ያደረግኳትን ይኸው -3 ያደረግኳትን ይችን ከአንድ ሲቀነስ 3 ያደረግኳትን እዚህ ጋር 3ቷን ሴንቲሜትር እዚህ ጋር እሰራታለሁ። ይህን ከሰራው በኋላ ከየትኛው ጋር ገጥማታለሁ ማለት ነው? ይኸው ከዚች ጋር ግጥም። እንደዚህ ከገጠምኩ በኋላስ ከዛ አሁን ወደዚህ እመለሳለሁ፣ ወደዚህ እመጣለሁ። ከዚህ እስከዚህ ስንት ሴንቲሜትር አልኳችሁ? ከዚች እስከዚች 4 ሴንቲሜትር ወረድ፣ ከዚህ እስከዚህ 3 ሴንቲሜትር። የትከሻ አስታውሱ፣ ትከሻ ሲካፈል ለሁለት ሲቀነስ 3 የ front ከሆነ፣ የ back ከሆነስ ትከሻ ሲካፈል ለሁለት ሲቀነስ 2 ይሆናል ማለት ነው። ከዛ በመቀጠል ከዚህ እስከዚህ ለካለሁ። ስንት መጣልኝ? 19። 19 ሲካፈል ለ3፣ 19 ሲካፈል፣ pause አድርግልኝ። ያው 19.5 አካባቢ መጥቶልኛል። 19.5 ሲካፈል ለ3 6.5 አካባቢ ይመጣልኛል ማለት ነው። ይኸው 6.5፣ 6.5 ያው እዚህ ጋር መጥቶልኛል ማለት ነው። ስለዚህ ከዚች ጋር ይችን ከዚች ጋር ቀጥ አድርጌ ማገናኘት ነው። ከዛማ ይሄ ደግሞ የትከሻ አይደለ፣ ማለት የትከሻ ሳይሆን የደረት ዙሪያ፣ ደረት ዙሪያ ስንት መጥቶልናል? 23፣ 23.5፣ 23.5ን ቀጥታ እዚህ ጋር አምጥቼ እሰራታለሁ ማለት ነው። ያው 23.5 እዚህ ጋር ነች። አስታውሱ፣ 23.5 ነን ደረት ዙሪያ እንደዚህ መጣልን። እዚህም ጋር ደግሞ 23.5 እለካለሁ ማለት ነው። 23.5። ከዛ እቺ 23.5 መታልኛለች። ይችን ያው ይችን እንደ ቅድም እንደነገርኳችሁ free hand sketch እንዲች አድርገን እንሰራታለን። ያው በዚህ በይቻ ደምቃታለሁ። ከፈለጋችሁ ደግሞ በአሉ ማስመሪያዎች፣ የ curve ማስመሪያዎች እነሱንም መጠቀም ይቻላል። ግን ደግሞ እንደዚህ ብትሰሩት ምንም አያመጣም ማለት ነው። ከዛ ይሄ ደግሞ የለካነውን ከዚህ እስከዚህ 23፣ ከዚህም እስከዚህ 23 ደረት ዙሪያ ነው። ይሄን በሙሉ ደረት ዙሪያን ቀጥታ መውሰድ ከፈለግን ማለት ነው። ነገር ግን ወገብን ለክተን ደግሞ ከፈለግን ለምሳሌ ወገብ ከዚህ እስከዚህ ያለውን ማጥበብ እንችላለን ማለት ነው። ወገብን ለክተን ከዛ የታችኛውን ጨረስን። አሁን neck ይቀረናል። Neck ን ደግሞ ለመስራት የፊት ለፊት neck ይችን እንደ ይች ሰያፍ እንለካታለን። ሰያፍ ስንለካ 12 መጣልኛለች። 12 12 ሲካፈል ለስንት አረጋታለሁ? ለሶስት። 12 ሲካፈል ለሶስት ስንት ነው? አራት መጣለኝ ማለት ነው። አራት። ስለዚህ አራት፣ ይኸው አራት መጥቶልኛል እዚህ ጋር። በዚህ ልክ ክብ ከሆነ ምሰራው ቀጥታ አንገቱ O ከሆነ ቀጥታ እንደዛ አድርጌ መስራት ነው። ምንም አያስቸግርም። በቃ እንደዚህ ሰራዋለሁ ማለት ነው። V ከሆነ ደግሞ ምሰራው ቀጥታ እንደዚህ ሰራዋለሁ። ግን basic pattern ስለሆነ ለ V ም ለምንም ለምንም እንዲያመች አድርገን እንደዚህ እንሰራዋለን ማለት ነው። ይሄ basic pattern ኣችን ነው። ከዚህ በኋላ seam allowance እንሰጣለን ወይም ደግሞ የስፌት የሚሆኑ መስመሮች እንሰጣለን ማለት ነው። እንግዲህ ይሄን ይመስላል። ይሄ front ነው። ይሄ front ነው። Front። አሁን እንግዲህ ቲሸርት ከሆነ የምንሰራው ይሄኛው fold ይሆናል ማለት ነው። ይሄ fold እናደርገዋለን። Fold, fold። ይሄኛውም ቢሆን ከዚህ እስከዚህ ያለው ከሙሉ ከዚህ እስከዚህ ያለው fold ይሆናል ማለት ነው። ቲሸርት ከሆነ የምንሰራው seam allowance ከታችም ይሰጣል። ከታች ደግሞ 2 ሴንቲሜትር seam allowance እንሰጣለን። 2 ሴንቲሜትር አጥፈን የምንሰፋበት ማለት ነው። በጣም ጥሩ። እቺ ከዚች እስከ ይች 2 ሴንቲሜትር ነች። እቺም 2 ሴንቲሜትር፣ ከይች እስከ ይች 2 ሴንቲሜትር፣ ከይች እስከ ይች ደግሞ 1 ሴንቲሜትር ሰጠው ማለት ነው seam allowance። በአጠቃላይ ይሄን ይመስላል። ጥያቄዎች ካሏችሁ ሌሎች ጥያቄዎች መጠየቅ፣ comment ላይ መጠየቅ ትችላላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። Thank you for watching።
ዋው መልቲሚዲያ።